መገናኛ ብዙሃን የእርስ በእርስ የቁጥጥር ስርዓታቸውን ሊያጎለብቱ ይገባል ተባለ። ይህ የተባለው የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በመገናኛ ብዙሃን ረቂቅ አዋጅ ላይ ከባለድርሻ አካላት ጋር ውይይት ባካሄደበት ወቅት ነው። አብነት ታምራት ዝርዝሩን እንደሚከተለው አጠናክሮታል።
አዳዲስ ድንጋጌዎችን በውስጡ ያካተተው የመገናኛ ብዙኃን ረቂቅ አዋጅ ላለፉት 2 ዓመታት ገደማ በባለድርሻ አካላት የተለያዩ ውይይቶች ሲደረጉበት ቆይቷል። የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በረቂቅ አዋጁ ላይ ውይይት አካሂዷል። በውይይቱ ላይ የተገኙት ጠቅላይ አቃቤ ሕግ ጌዲዮን ጢሞቴዎስ አዋጁ ከዚህ ቀደም የሕዝብ፣ የንግድና የማህበረሰብ መገናኛ ብዙኃንን ያካትታል ያሉ ሲሆን የረቂቅ አዋጁን አስፈላጊነትም አብራርተዋል።
የአዋጁ አስፈላጊነት በዋነኝነት በሕገ መንግስቱ እውቅና የተሰጠውን ሀሳብን የመግለጽ፣ የፕሬስና የመገናኛ ብዙኃንን መብት ተገቢ የሆነ ተቋማዊና ሕጋዊ ጥበቃ እንዲያገኝ ለማድረግ ነው። ባለፉት 2 ዓመት ከግማሽ በአንጻራዊነት የተሻለ የፕሬስና የመገናኛ ብዙኃን ነጻነት በሀገራችን ታይቷል ለማለት ምንችል ይመስለኛል። ይህንን የታየውን መሻሻል ይበልጥ ተቋማዊ እንዲሆን፣ ይበልጥ በሕግ የተደገፈና ዘላቂ እንዲሆን ለማድረግ፣ የተሻለ የሕግ መሰረት እንዲኖረው ለማድረግ ነው ይህ ረቂቅ አዋጅ የተዘጋጀው። እንዲሁም ከዚሁ ጋር በተገናኘ የመገናኛ ብዙኃን ነጻነት ተግባራዊ በሚደረግበት ጊዜ ሕገ መንግስታዊ እውቅናና ጥበቃ ካላቸው ሌሎች መብቶች ጋር በተጣጣመ ሚዛናዊ በሆነ ሁኔታ እንዲከበር፣ ተግባራዊ እንዲሆን ለማድረግ ለማስቻል ነው።
ከተወያዮቹ መካከል አዲስ በተካተተው ልዩ የሕዝብ የመገናኛ ብዙኃን አገልግሎት ላይ ያላቸውን አስተያየት በልዩነት አስቀምጠዋል።
ልዩ የህዝብ አገልግሎት ፍቃድ የሚለው ግን በረቂቅ ህጉ ላይ አልነበረም። አሁን ወደ መጨረሻ ላይ እየተጨመረ ነው። ብዙ የሚያወያይ ይመስላል። ምክንያቱም ራሱን የቻለ የማህበረሰብ ሬዲዮ ወይም ማህበረሰብ ብሮድካስት የሚባል ለረጅም ጊዜ ሲሰራበት የነበረ ይታወቃል። በሀገራችን ከ50 በላይ የማህበረሰብ ሬዲዮዎች እንዳሉ ይታወቃል። ያንን የሚመስል ነገር ግን ደግሞ የህዝብ አገልግሎትን ሚና የሚጫወት፣ የህዝብ ሚዲያን የሚመለከት ሚና የሚጫወት የብሮድካስት አገልግሎት ነው። ይሄ ለምን እንደተፈለገ ግልጽ አይደለም። ምክንያቱም አሁን አንዱ ትልቁ ችግር የንግድ ሚዲያዎችና የመንግስት ሚዲያ እኩል የመወዳደሪያ ሜዳ ኢትዮጵያ ውስጥ እንደሌላቸው ይታወቃል። የመንግስት ሚዲያዎች በአንድ በኩል ከመንግስት የበጀት ድጋፍ ያገኛሉ፣ በሌላ በኩል ከንግድ መገናኛ ብዙኃን ጋር የማስታወቂያ ውድድሮች ሽሚያ ውስጥ ይገባሉ። ልክ እንደዛ ሁሉ አሁን ይሄ የልዩ የህዝብ ብሮድካስት አገልግሎትም እንዲሁ ሲቋቋም በአንድ በኩል መደበኛ የሚባሉ ስራዎችን ልክ እንደ ህዝብ መገናኛ ብዙኃን እንዲሰራ እድል ይሰጠዋል፣ ወይ ራስ በጀቱን ደግሞ ከህዝብ እንዲሰበስብ በመዋጮ እንዲያደርግ እድል ይሰጠዋል። እንደገና ደግሞ በማስታወቂያ ስራዎች ውስጥ እንዲሳተፍ እድል ይሰጠዋል እና የሚዲያ landscape ኡን ትክክል ያመጣዋል፣ እኩል ያደርገዋል፣ ፍትሃዊ ያደርገዋል ብለን አናስብም። እና
አንድ ሰው አንድ የተጨመረ አንቀጽ አንስቶ፣ ይሄ ልዩ የህዝብ ሚዲያ የሚለውን አንቀጽ አንስቶ ለምን ያስፈልጋል የሚለውን ክርክር ያቀረበ ጊዜ ነው ምን ያህል ጥልቀት ያለው ውይይት እንዳልተደረገ የገባኝ። የመንግስትን ሚዲያ public media ብሎ አስቀምጦታል። ሁለተኛ ከንግድ ጋር የተያያዘ ሚዲያዎችን አስቀምጧል። ሶስተኛ ደግሞ የማህበረሰብ ሚዲያ የሚላቸውን አስቀምጦ በጣም ትልቅ እና ግዙፍ የሚዲያ ፋይዳ ያለውን፣ ከየትኛዎቹ ሚዲያዎች በላይ በሀገር ውስጥ ዴሞክራሲያዊ ስርዓት እንዲሰፍን፣ ለትርፍ ሳይሆን ወይንም ለአንድ ገዢ ፓርቲ ያላደረ ሚዲያ በሚሆን መንገድ ማገልገል የሚችለውን፣ በህዝብ ድጋፍ፣ ቀጥተኛ ቁጥጥር፣ በህዝብ ፋይናንስ የሚደረግን public media የሚባለውን እውነተኛውን ያላካተተ draft law ሆኖ አግኝተነው እንዲካተት ጥያቄ በማቅረባችን የገባ ነው።
ጠቅላይ አቃቤ ሕጉም ከተሳታፊዎች ለተነሱላቸው ጥያቄዎችና አስተያየቶች ማብራሪያ ሰጥተዋል።
ከማህበረሰብ ብሮድካስት አገልግሎት ጋር ይመሳሰላል፣ ግን ልዩነት፣ ግልጽ የሆነ ደግሞ ልዩነትም አለው። ምክንያቱም የማህበረሰብ ብሮድካስት አገልግሎት ሲል ለትርፍ አለመቋቋማቸው ቢያመሳስላቸውም የተለየ ማህበረሰብ፣ አንድ የተለየ ማህበረሰብ ወይም distinct የሆነ community ን ለማገልገል ተብሎ የሚቋቋም ነው የማህበረሰብ ብሮድካስት አገልግሎት። ስለዚህ ከማህበረሰቡ ጥቅም ጋር የተገናኘ ነው የሚሆነው። የሆነን የአንድ አካባቢ ሊሆን ይችላል ወይም በተለየ ማንነት ላይ የተመሰረተ ማህበረሰብን ከግምት ያስገባ ነው የሚሆነው። ልዩ የህዝብ ብሮድካስት አገልግሎት ግን የሚባለው ከዚህ ሰፋ ያለ እይታ ነው የሚሆነው።
በመጨረሻም መገናኛ ብዙኃን የእርስ በርስ ቁጥጥር ስርዓት እስኪያጎለብቱ ድረስ ባለስልጣኑ የማገዝና የማብቃት ስራ እንደሚሰራም ጠቅላይ አቃቤ ሕጉ ተናግረዋል።
በተጨማሪም ደግሞ የሚያወጣውን የስነ ምግባር መመሪያ እንዲሁ ባለስልጣን ተቋሙ በራሱ ብቻውን የሚያወጣው ሳይሆን ከሚመለከታቸው የእርስ በርስ ቁጥጥር አካላት ጋር፣ የሙያ ማህበራት ጋር ተመካክሮ መሆን እንዳለበት የተቀመጠ ድንጋጌ አለ። በተጨማሪም ደግሞ ይህንን ሁኔታ እንደ ሽግግር ጊዜ፣ ካለንበት አውድ አንጻር ለሽግግር ጊዜ ተብሎ የተቀመጠ አድርገንም ማየት ይገባናል። ምክንያቱም በአንቀጽ 73 ንዑስ አንቀጽ 2 ላይ እንደተቀመጠው ሁኔታዎቹን እያየ የእርስ በርስ ቁጥጥር ተቋማቱ መጠናከራቸውን፣ በአግባቡ ኃላፊነታቸውን እየተወጡ መሆናቸውን ሲያይ፣ ሕዝብም እምነት እየጣለባቸው መሆኑን ሲያይ፣ የራሱን ስልጣንም ቆርሶ በአዋጅ የተሰጠውን ስልጣን ለነሱ አሳልፎ መስጠት የሚችልበትን አካሄድ አዋጁ ያስቀምጣል።